ሰላም ሰላም፣ ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንኳን ከዘመን ዘመን አሸጋገራችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና፣ ያሻችሁትን የምታገኙበት፣ ከምኞታችሁ የምትገጥሙበት የሰመረ ዓመት እንዲሆንላችሁ ፈጣን ስፖርት ትመኛለች። እንደ ወትሮ ሁሉ ፈጣን ስፖርት በአዲሱ ዓመትም አዳዲስ ስፖርታዊ መረጃዎችን ልክ እንደ ስሟ በፍጥነት በያላችሁበት ልታደርሳችሁ በትጋት ለመስራት ቃል ትገባለች። መልካም አዲስ ዓመት። በዶክተር አሸብር ወልደ ጊዮርጊስ የሚመራው የኢትዮጵያ ኦሊምፒክ ኮሚቴ በ11 ባንኮች ያለው ሂሳብ እንዳይንቀሳቀስ በፍርድ ቤት ታግዷል። የፓሪስ ኦሎምፒክን መጠናቀቅ ተከትሎ በውዝግቦች የታጀበው የኢትዮጵያ ኦሎምፒክ ኮሚቴ እና የስራ አስፈጻሚ ቦርድ አባላቱ በተለይ ከጋዜጣዊ መግለጫው በኋላ ብዙ ህገወጥ የሆኑ አካሄዶችን በግል በእጅ አዙር ሲሄዱ እንደነበረ ይታወሳል። ከኦሎምፒኩ መልስ ደግሞ የኦሎምፒክ አባል የሆኑ ፌዴሬሽኖች በህጋዊ ጠበቆቻቸው አማካኝነት ክስ መመስረታቸውን እናስታውሳለን። የኢፌዴሪ ባህልና ስፖርት ሚኒስቴርም ይህንን ጉዳይ በፍጥነት እልባት እንዲሰጥ በእነዚህ የአባል ፌዴሬሽኖች ተገፍተናል፣ ተገለናል በሚሉ አባል ፌዴሬሽኖች በህጋዊ ጠበቆቻቸው አማካኝነት እያንዳንዱን የኦሎምፒክ ኮሚቴን የህግ ጥሰትና የኦሎምፒክ ኮሚቴ ስራ አስፈጻሚ አባላትን ህገወጥ ድርጊቶች የሚያትቱ 18 ገጽ ያላቸው ዝርዝር ማስረጃዎችን በማቅረብ በፍጥነት እርምት እንዲደረግ ማቅረባቸው ይታወስ ነበር። ግን የኢፌዴሪ ባህልና ስፖርት ሚኒስቴርም ይህንን ነገር በፍጥነት እልባት ከመስጠት ይልቅ በዝምታ ቆይቶት ነበር። የነዚህ አባል ፌዴሬሽኖችና የስፖርት ቤተሰቦች ህጋዊ ጠበቆቻቸው ያቀረቡት ክስ ወደ ፍርድ ቤት አምርቶ የፍርድ ቤትም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴራል የመጀመሪያ ደረጃ ፍርድ ቤት ባለፈው ማክሰኞ በዋለው ችሎት የኢትዮጵያ ኦሎምፒክ ኮሚቴ በ11 ባንኮቹ ያለው ሂሳብ እንዳይንቀሳቀስ ታግዷል። አጠቃላይ ዝርዝሩን ስንመለከት ከሳሾች አንደኛ አትሌት ሻለቃ ኃይሌ ገብረስላሴ፣ ሁለተኛ የኢትዮጵያ ቦክስ ፌዴሬሽን፣ ሶስተኛ የኢትዮጵያ ቴኒስ ፌዴሬሽን፣ አራተኛ አትሌት ገዛኸኝ አበራ ናቸው። ተከሳሾች ደግሞ አንደኛ የኢትዮጵያ ኦሎምፒክ ኮሚቴ፣ ሁለተኛ ዶክተር አሸብር ወልደ ጊዮርጊስ የኦሎምፒክ ኮሚቴው ፕሬዚደንት፣ ሶስተኛ ኤደን አሸናፊ አቃቢ ነዋይ፣ አራተኛ አቶ ዳዊት አስፋው ዋና ጸሐፊ የኦሎምፒክ ኮሚቴው፣ አምስተኛ አቶ ገዛኸኝ ወልዴ ምክትል ዋና ጸሐፊ ሆነዋል። እነዚህ አምስት ተከሳሾች ናቸው። አቶ ቢልልኝ የኦሎምፒክ ኮሚቴው ቴክኒክ ኃላፊ እዚህ ክስ ውስጥ አለመካተታቸው ትንሽ አስተዛዛቢ ይመስለኛል። አብዛኛውን ጥፋት በበላይነት ሲመሩ የነበሩትም እሳቸው ናቸው። አቶ ቢልልኝ ቀድመው በኢትዮጵያ አትሌቲክስ ፌዴሬሽን ጸብ ሲቀሰቅሱ ነጋሪት ሲጎስሙ የነበሩ፣ አሁን ማሊያቸውን ቀይረው ወደ ኦሎምፒክ ኮሚቴ አምርተው አትሌቶችን፣ አሰልጣኞችንና አጠቃላይ የኢትዮጵያ አትሌቲክስን እየበደሉ ያሉ ግለሰብ ናቸው። እዚህ ክስ ውስጥ አልተካተቱም። ግን ለፍርድ ቤት በቀረበው ክስ መሰረት የኦሎምፒክ ኮሚቴው ፍርድ ቤቱ ውሳኔ እስከሚሰጥ ድረስ በ11 ባንኮች ያሉ አካውንቶቹ እንዳይንቀሳቀሱ ታግደዋል። እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የትኛውም የሀገር ውስጥ ተቋም እኛን መከታተል፣ እኛን ማገድ መፍቀድ አይችልም፣ ጉዳያችንን ወደ ካስ እንወስዳለን ሲሉ ማስጠንቀቂያ የሚመስል የተለመደ ማስፈራሪያቸውን ተናግረው ነበር በጋዜጣዊ መግለጫው ላይ። ይህንን መክሰስ ለምደውታል እሳቸው እስከ ካስ ድረስ ሂደው ከዚህ በፊት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንትነት ላይ በነበሩበት ጊዜ እስከ ፊፋ ድረስ ተካሰው አሸንፈው ከዛ በኋላ ተመክረው ነው የወጡት። እሳቸው እንደሚሉት በቃኝ ብለው አይደለም የለቀቁት። አሁንም ኃላፊነት ይልቀቁ፣ ለጠፋው ጥፋትም ይቅርታ ይጠይቁ ቢባሉ አሻፈረኝ ብለዋል። እስከ IOC ዓለም አቀፍ ኦሎምፒክ ኮሚቴ እንደዚሁም እስከ ካስ ድረስ ሊሄዱ እንደሚችሉ ቀድመው አስጠንቅቀዋል። የትኛውም ግለሰብም ሆነ የትኛውም ተቋም ክስ እንዳይመሰረትባቸው፣ ህገወጥ አሰራራቸውን እንዳይከታተልባቸውና እንዳያጋልጣቸው እስከ ካስ እንሄዳለን በሚል ማስፈራሪያ ሰጥተው ነበር። አሁን ግን ጉዳዩ ፍርድ ቤት ሂዷል። እንግዲህ እነዚህ አባል ፌዴሬሽኖችና የስፖርት ባለሙያዎች ያቀረቡት ገጽ ክስ እንደሚያሳየው በጣም ብዙ ዝርዝር ጉዳዮች በመቶ ሚሊዮን ዶላሮች የሚቆጠር የሀብት ምዝበራ ጭምር እንዳለበት የሚያትት ጽሁፍ ነበር ከፓሪስ ኦሎምፒክ መልስ ያቀረቡት። ከአዲዳስ፣ ከ IOC የሚመጡ የስፖንሰርና የተለያዩ የመደጎሚያ ክፍያዎች በመቶ ሚሊዮን ዶላር የሚቆጠር ክፍያ ኦዲት አለመደረጉ፣ የት እንዳለ ምን ላይ እንደዋለ እንደማይታወቅ፣ በገንዘብ ብቻ ሳይሆን በ አይነት የመጣ የስፖርት ትጥቅም፣ ከአዲዳስ የመጣ የስፖርት ትጥቅም ጭምር ለማን ይሰጥ፣ ምን ላይ ይዋል እንዳልታወቀ፣ እንዳውም ዘመድ ማውጫ መደረጉንና አስፈላጊ ላልሆኑ ወይም ተገቢ ላልሆኑ ሰዎች ሁሉ ሲበተን እንደነበረ በዛ ወረቀት ላይ፣ በዛ ክስ ላይ 18 ገጽ ባለው ዝርዝር ሪፖርት ላይ ይፋ መሆኑን እናስታውሳለን። እና ጉዳዩ የአንድ የስፖርት ተቋም አመራር የሰሩት የስራ ስህተት ወይም ደግሞ የፈጠሩት የአመራር ድክመት ብቻ አይደለም፣ ዘለግ ያለ የሙስና ስራዎችም እንዳሉበት፣ ብዙ ሰንሰለቶች እንዳሉ፣ ይህን ያክል አትሌቲክሱ ላይ መዋል የነበረበት በ100 ሚሊዮን ዶላር የሚቆጠር ገንዘብ፣ እስከ 350 ሚሊዮን ዶላር ነው እዛ ክሱ ላይ እንደሰፈረው ከሆነ፣ ለአትሌቲክሱ መዋልና አትሌቲክሱን ማበርታት፣ ማሳደግ፣ የኦሎምፒክ ስፖርቶችን መደገፍ ሲኖርባቸው ግን በተለያዩ ዓለም አቀፍ ጉዞዎች ላይ እርስ በርስ እየተጠቃቀሙ ስፖርት ውስጥ የሌሉ ሰዎችን ጭምር ይዘው እየሄዱ ዘመድ ማውጫ፣ እርስ በርስ መገባበዣ ተደርጓል በሚል ክስ ቀርቧል። ስለዚህ ይሄኛው ወደ ሙስና ሁሉ የሚሄድ ስለሆነ ፕሬዚደንቱ ዶክተር አሸብር እንደሚሉት በስፖርት አመራር ብቻ ወይም ደግሞ አንድ የስፖርት ተቋም ያለአግባብ mandate ተነክቷል ብሎ የሚከራከርበት አይነት ጉዳይ ብቻ አይደለም፣ ዘለግ ያለ የሙስና ጉዳይም እንዳለበት መጠቆም ይቻላል። የሕዝብ ተወካዮች ምክር ቤት አባል ናቸው ዶክተር አሸብር፣ ያለመከሰስ መብት አላቸው። በሕዝብ ተወካዮች ምክር ቤት አባላት ደግሞ የዶክተር አሸብር ያለመከሰስ መብት እንዲነሳ ፊርማዎች እየተሰባሰቡ እንደሆነ ለማወቅ ችለናል። በውስጥ ያገኘነው መረጃ ዶክተር አሸብር ላይ ያለው ያለመከሰስ መብት እንዲነሳ የሕዝብ ተወካዮች ምክር ቤት አባላት ፊርማ እያሰባሰቡ እንደሆነም ጭምር አውቀናልና ከዛ በኋላ ህጋዊ አሰራሮች ሊቀጥሉ እንደሚችሉ ይጠበቃል። ለማንኛውም ከዚህ ከኦሎምፒክ ኮሚቴ ህገወጥ አሰራር ጋር በተያያዘ አዲስ የወጣው መረጃ የኦሎምፒክ ኮሚቴው የባንክ ሂሳብ በ11 ባንኮች ያሉት ሂሳብ እንዳይንቀሳቀስ ፍርድ ቤት አግዷል። ባለፈው ማክሰኞ ጳጉሜ 4 በዋለው ችሎት የኦሎምፒክ ኮሚቴ ብቻ ሳይሆን ከፕሬዝደንቱ ጨምሮ እስከ ምክትል ጸሐፊው ድረስም ክስ ተመስርቶባቸዋል። እንግዲህ የክሱ ሂደት ምን ይመስላል፣ ወዴት ይደርሳል የሚለውንም በዝርዝር እየተከታተልን እናደርሳችኋለን።